አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖች። ዛሬ በዚህ ቪዲዮ የቀረብኩት ህፃን ልጅ ነው፣ ምንም አያውቅም፣ መገረፍ አለበት የለበትም፣ ይቅርታ መጠየቅ አለባት፣ ሌላም ሌላም። እኔም ዛሬ በዚህ ቪዲዮ የተሰማኝን ለመናገር ወይም comment ለመስጠት መጥቻለሁ። ይህም ሰሞኑን በዚህ 2 ቀን ሚዲያ ላይ በሚንሸራሸረው ቪዲዮ ማለትም የተንቢህ ቱብ ወይም ለምለም በእሷ በተደረገው ድርጊት ላይ አንዳንድ ነገሮች ተንሸራሽሯል በብዛት። በዛ ላይ እኔ የተሰማኝን ማለት እፈልጋለሁ። ቀደም ብዬ እንደገለጽኩት የተንቢህን ቱብ ብዙዎቻችሁ ታውቃላችሁ። ለምለም አንድ ልጅ ሰርቆ እጅ ከፍንጅ ተይዞ የምትወስደው የነበረውን እርምጃ በዚህ ላይ ብዙዎቹ ይቅርታ መጠየቅ አለባት፣ ሕፃን ልጅ ነው፣ ምንም አያውቅም የሚል ሀሳብ በማድረግ ብዙ እንትኖች አሉ። ስለዚህ እኔም ደግሞ የተሰማኝን ማለት እፈልጋለሁ። መጀመሪያ ወደ ለምለም ከመሄዴ በፊት መናገር የምፈልገው ይቅርታ መጠየቅ አለባት ለሚሉ ሰዎች እና ሕፃን ልጅ ነው ምንም አያውቁም ለሚሉ ሰዎች የሚለው ይኖረኛል። ከነሱ ነው የምጀምረው። ይቅርታ መጠየቅ ያለባት ማንን ነው እላችኋለሁ። እኔ ልጁንም ከሆነ አዋሳም ካለች ወደ ሀገሯም ተመልሳ ከሆነ ልጁን ነው ይቅርታ መጠየቅ ያለባት ወይስ ህዝቡን ነው መጠየቅ ያለባት? ለምን በአደባባይ ለምን እንደዚህ አደረገች ስላላችሁ በአደባባይ ህዝቡን ነው ይቅርታ መጠየቅ ያለባት ወይስ ህፃኑን ነው? እንዳላችሁት ህፃኑን ማለት ነው። ህፃኑን ልጅ ይቅርታ የምትጠይቀው ከሆነ ምን ብላ ነው ይቅርታ የምትጠይቀው? ያኔ እኔ የገረፍኩህ አጥፍቻለሁ፣ ተሳስቻለሁ፣ መስረቅ አለብህ፣ ቀጥል፣ ጥሩ ነው፣ አሁን like ላደርግህ ነው የመጣሁት ነው የምትለው ወይስ እንዴት ነው? በምን መልኩ ነው ይቅርታ የምትጠይቀው? ይሄንን ይቅርታ መጠየቅ አለባት ላላችሁ ነው የምጠይቀው ማለት ነው። ህፃን ልጅ ነው ላላችሁ ሰዎች ደግሞ እኔ በመጀመሪያ ከሸሪዓ አንጻር ህፃን ልጆችን ልግለጽላችሁ። ህፃን ልጅ በሸሪዓችን 7 ዓመት ሲሆነው ሰላት እንዲሰግድ በቤተሰቦቹ ይታዘዛል። ይሄ አስተምህሮ አለን። 10 ዓመት ሲሞላው ደግሞ ካልሰገደ ይገረፋል። ይህም እስላማዊ አስተምህሮ ነው። በሶስተኛ ደረጃ ደግሞ ዑለማዎች የአሁን ጊዜ ልጆች ሙመይዝ ወይም ደግሞ አገናዛቢ ሁሉ ነገር ስለሚረዱ ሁሉን ነገር ስለሚያውቁ ሴቶች ሂጃባቸውን በእነሱ ላይ ቢለብሱ ጥሩ ነው። ግን ግዴታ አይደለም። አንድ ወንድ ልጅ ለአቅመ አዳም ሳይደርስ ሴት ልጅ ሂጃብ አትለብስም በሱ ላይ። ግን 10 ዓመት ከሞላቸው የአሁን ጊዜ ልጆች በጣም ስለሚያገናዝቡ፣ በጣም ሁሉ ነገር ስለሚያውቁ፣ ስለ ሴትም ልጅ ውበት ጠንቅቀው ስለሚረዱ ብትለብሱ ጥሩ ነው። ለነሱም አኽላቅን እንዲማሩ ይሆናቸዋል፣ ይረዳቸዋል ብለው አስተምረዋል። የዑለማዎች ያኔ ይመክራሉ አበክረው ማለት ነው በዚህ። ስለዚህ እነዚህን ሶስቱንም መርሐላ ወይም ሶስቱንም ደረጃዎችን አልፈዋል ማለት ነው ይህ ልጅ። እሺ ምንም አያቅም ላላችሁ ደግሞ ይህ ልጅ እንግዲህ ሰረቀ አወቀ ማለት ነው። መስረቅን ካወቀ ይህ ልጅ ያውቃል ማለት ነው። እሺ ከዚህም አልፎ ደግሞ ይህ ልጅ መሸጥና መለወጥን መገበያየትንም ይችላል። መሸጥ፣ ገንዘብ መቀበል ይችላል ማለት ነው። ሌላው ደግሞ ከተንቢህ እንደሰማሁት ግን ምንድን ነው ያጨሳል፣ ማን ነው ይቅማል፣ ሌላም ሌላም እንዳለችው ማለት ነው። ወላሁ አለም። እኔ በልጁ እየፈረድኩ አይደለም፣ ልፈርድ አይደለም፣ ግን ወንጀልን በተመለከተ ነው እኔ የምናገረው። ከወንጀል አንጻር ነው። ልጁ እናት አባት አለው የለውም፣ የመንገድ ላይ ተወልዶ መንገድ ላይ ያደገ ምን አይነት እሱና ፈጣሪው ነው የሚያውቁት፣ እሱን አይደለም። ግን ከወንጀል አንጻር አያውቅም ላላችሁም ይኸው መስረቅ እንደሚችል፣ መሸጥ፣ መለወጥ፣ መገበያየት እንደሚችል ይህ ደግሞ አያውቅም የምትሉትን ነገር ያፈርሰዋል ማለት ነው። ልጅ ነው ላላችሁትም ደግሞ የልጆች ደረጃ ራሱ ከኢስላም አስተምህሮ መቼ ሰላትን መስገድ እንዳለባቸው እንደሚታዘዙ፣ መቼ መገረፍ እንደሚጀምሩ ከእስላም አስተምህሮ አንጻር ነገርኳቸው። በእኛ በእስላም፣ በክርስቲያኖች ደግሞ እናንተ ታውቃላችሁ። ስለዚህ ወንጀል ደግሞ የሚሰራ ሰው በአደባባይ ላላችሁ ደግሞ ይሄም እኮ በአደባባይ ነው የሰራው። እሺ ዱንካን መዶከን ነበረበት። ዱንካን ውስጥ አስገብታ ነበረ እሱን ወይ መቆንጠጥም ከነበረባት መግረፍም ከነበረባት፣ ወይስ ቬሎ መገዛት ነበረበት? እዛ ውስጥ አድርጋ እንትን ልትለው ነበር የተፈለገው? በምን መልኩ ነበረ አደባባይ ያላችሁ? ደግሞ ከሁሉ ደግሞ ገርሞ የሚገርመው እንዴት በአደባባይ በዚህ ህዝብ አጠገብ እያላችሁ ቪዲዮ የምትሰሩ ሰዎች ደግሞ በምን መልኩ ሊሆን ነበር የፈለጋችሁት? ቤት አስገብታ ጓዳ ውስጥ ምናምን ለምን? ይህ ልጅ የመጀመሪያ ቢሆን በኢትዮጵያ ላይ መስረቅ ያልተስፋፋ ወንጀል ያልተስፋፋ ሆኖ የመጀመሪያ ልጅ ይህ ቢሆን ኖሮ አዎ በቃ ያኔ የመጀመሪያ እንትን ነው። ግን ሀገሪቷ በሌባ ትልልቆቹ ህፃኖችን አይደለም እንደ ይዘው የሚሰርቁት? መርካቶም ሆነ ፒያሳ የትም አሁን አዲስ አበባም ያላችሁ አዋሳም የትም ትልልቆቹ እኮ ከህፃኖቹ ኋላ ያሉት ማን ናቸው? ትልቆች አይደሉም እንዴ? በዚህ መልኩ አይደለም እንዴ እነሱም ትልቅ የሆኑ የሚሄዱ ያሉት? ወንጀልን ለሚሰራ ወንጀልን በተለይ ሌብነትን እየሰራ እየሰረቀ ህፃን ነው ለምን ተቀጣ ለምን ተገረፈ ላላችሁት ይህ ሁሉ መልስ ይሆናችሁ ማለት ነው። ከኔ ከግለሰብ እንደኔ አረዳድ ነው ይህ። ሌላው ደግሞ እኔ ለምለም ስትገርፈው ወይም ስትቀጣው ቪዲዮን ሳየው አንድ ነገር ግን እቃወማለሁ። ለምለምን የምቃወሙበት ነገር አንድ ነገር አለኝ። ይህን ነገር ድርጊት ሲደረግ ይሄ እንትን ሲሆን ቪዲዮ ባይቀረጽ ደስ ይለኛል። ለምን ቪዲዮ ተቀረጸ አላለው። ይሄንን እኔ እቃወማለሁ። ስትቀጣው ግን ወንድሟ ቢሰርቅ የወንድሟ ልጅ፣ የእህቷ ልጅ፣ ቤተሰቧ፣ ዘመዷ፣ ጎረቤቷ እንደዚህ አይነት ተግባር ቢያደርግ በምትቀጣበት መልኩ ቀጥተዋለች ብዬ ነው እኔ ማስበው። የተረዳሁት እንደዛ ነው እንጂ እንኳን ደግ አደረግከ ብላ ጭንቅላቱን እያሻሸች መመለስ ነበረባት ወይስ አሁን እንደምንለው like ጎበዝ፣ አንቺ ጩጬ፣ አንቺ ፈላ፣ ለካ መስረቅ ትችያለሽ፣ መሸጥም ትችያለሽ፣ ጎበዝ በርቺ ብላ ነበረ። Like በ like አድርጋ ነበር መላክ የነበረባት እናንተ እንደምትሉት ማለት ነው። እኔ ሙሉ በሙሉ እቃወማለሁ ቪዲዮ መቀረጹ፣ በሱ ቪዲዮ ተቀርጾ እንደውም ዩቱብ ላይ መለቀቁ ይሄ ለእኔ ምንም እንትን አይደለም። ይሄ ጥሩ አይደለም። ግን የወሰደችውን እርምጃ እኔ በበኩሌ አልቃወመው፣ እንደውም እደግፈዋለሁ። ኢትዮጵያ እኮ ሴት ልጅ ጆሮዋ ተቆርጦ እኮ ያደረገችው ወርቅ ሲወሰድ እኮ ሰው እያየ ነው። በጨለማ እኮ አይደለም፣ በጠራራ ፀሐይ ሰው እያየ እኮ ነው። ያንን ሌባ አሳዶ መያዝ ሰው አቅቶት ነው፣ ፈርቶ ነው እንጂ ይህ ለሌባ ተባባሪ መሆን እንጂ። ስልኩን ይዞ ደግሞ ስልክን ቀሙ ሲባል፣ ቦርሳውን መንጭቀው ሸሹ ሲባል፣ ይሄ ስንት የሚባለው ሁሉ ሰው መተባበር ቢኖር ኖሮ ሁሉም ፈርቶ ወደኋላ እንትን ስለሚል ነው እንጂ መተባበር ቢኖር ኖሮ ይሄን ያህል ወንጀል ይስፋፋ ነበረ? ሰርቀውስ እስር ቤት ገብተው እስር ቤቱም የሚገቡ ያኔ የሚሰርቁ ሰዎች የተወሰነ ጊዜ ሙምኪን ወይ ተቀጥቅጠው ይለቀቃሉ። ትንሽ ቸፕ ቸፕ ተደርገው የሚገባቸውን ያህል ባይደበደቡም ማለት ነው። እሺ ህዝብ ህፃናቶች ተደፍረው መደፈር ብቻ ሳይሆን በህይወት ከተረፉም ተረፉ፣ በህይወት ከተረፉ ደግሞ የኤድስ በሽተኛ አድርገዋቸው በእጃቸው የሚሄዱ ከሆነ ግን የእስር ቤቱን በሩንም ሳይደርሱ ይመለሳሉ። በእግራቸው የሚሄዱ ወንጀለኞች ብቻ ነው እስር ቤት ገብተው ለወራቶች ተቀልበው የሚወጡት። ይህ ሁሉ ህዝብ ተባብሮ ወንጀለኞችን እንደዚህ ቢያዋርድ ኖሮ ሙሉ በሙሉ ማጥፋቱ እንኳን ባይቻል ቁጥሩ የቀነሰ ይሆን ነበር። ስለዚህ እንዴት ነው ወንጀለኛ ሌባን በአደባባይ በህዝብ ፊት ብላችሁ ያላችሁ?
እኔ የማስበው እኔ ስለ ለምለም መናገር ፈልጌ አይደለም፣ ወይም ስለ ዩቱብ ማነው የተንቢ ዩቱብ መናገር ፈልጌ አይደለም። ግን አንድ ሰው ጥሩ ነገር ሲያደርግ ማበረታታቱ ጥሩ ነው። እኔ እሷን ያየኋት ለምንም አላማ ይሁን ለምንም አላማ ማን ነው እስካሁን አሁን ከሷ challenge ኡን ወስደው አንዳንድ ሰዎች ልስትሮ እየገዙ መስጠት ጀምሯል። ታዋቂ ሰዎች challenge ኡን ግን ከሷ ነው የወሰዱት። ከሷ በፊት የት ነበሩ? ልስትሮ እየገዛች ሰርተው እንትን እንዲሉ እንዲቀየሩ የምታደርገው ልጆችን ማንንም የማን ልጅ ነህ የማን ልጅ ነህ ሳትል፣ ሃይማኖቱ ምንድን ነው የት አካባቢ ነህ ሳትል የምትሰበስበው እሷ አልነበረችም እንዴ? ይሄንንስ ልጅ የሰረቀውን እኮ ሌሎቹ በዙሪያዋ ይዘው በዱላ ሊቀጠቅጡት በዱላ እንትን ሲሉት የነበሩትን ስለምን አልተናገራቸውም? ወይስ የተንቢን በቅርቡ ስለሚታቋት ብቻ ነው እሷን ላይ እንትን የምትሉት? ስለዚህ ሰው እኮ ጥፋትም ካጠፋ ጥፋት አጠፋ፣ የሰው ልጅ ያጠፋል። እኔ አሁንም ቢሆን ስለ ተንቢህ መናገር ፈልጌ አይደለም። ሆኖም ግን የሰው ልጅ ጥሩም ሲሰራ ጥሩ ማበረታታት ጥሩ ነው። ሲያጠፋም ደግሞ አይ ተሳስተሃል ማለት ጥሩ ነው። በእርግጥ ግን እዚህ ጋር ግን አልተሳሳታችም ነው ምለው እኔ ደግ ያደረገችው ነው ምለው። ግን አንድ ነገር ግን እላለሁ፣ እናንተ ነገ እዚህም ሆናችሁ ቪዲዮ የምትሰሩ ሀገርም ሆናችሁ እናንተ ስትሰረቁ ወይም ቦርሳችሁ ሲቀማ ሴቶች ከሆናችሁ፣ ወንዱም ከሆነ ደግሞ ጀዋል ሲቀማ ወይም ኪስን ገብተው ካወለቁ ስትባንን ሕፃን መሆኑን ስታየው አንቺ ጨውጬ ነሽ እንዴ? አንተ ፈላው ነው እንዴ? ለካ መስረቅ ትችላለህ እንዴ? ሕፃን አይደለህ እንዴ? በቃ በርታ፣ እሺ ጎበዝ፣ ጠንክር እያላችሁ like በ like አድርጋችሁ ልቀቋቸው። ጭንቅላታቸውን አሻሽታችሁ በርታ በሏቸው። እኔ ግን አሁን ለምለም ያደረገችውን እኔ ደጋፊ ነኝ። ወንጀለኛ በየትኛውም መቀጣት አለበት። ሕፃን ልጅ በሚቀጣበት አቀጣጥ ነው እንጂ የቀጣችው ድንጋይ ወርውራ ስጨፈጭፈው ወይም ደግሞ በዱላ እንትን ስታደርገው አላየሁም። በቃ መቀጣት ባለበት አውቀጥተዋለች። ደግ አረገች ነው የምለው እኔ። እውነቴን ነው የምላችሁ። ከወደዳችሁት ለሁላችሁ ላይስማማችሁ ይችላል። ይህ የኔ ሀሳብ ነው። ወንጀለኛ መቀጣት አለበት እላለሁ። ይሄንንም ካልፈለጋችሁ ደግሞ ነገ ሲሰርቋችሁ ህፃኖቹ አይ ይሄ እኮ ለአቅመ አዳም አልደረሰም ህፃን አይደለም ወይ ምን ያውቃል ብላችሁ ጭንቅላታቸውን አሸት አሸት አድርጋችሁ እንዳልኳችሁ በርታ በርታ አድርጋ በሉና ልቀቋቸው። አሁን ግን እሷ ያደረገችው ጥሩ ስራ ለእኔ ተመችቶኛል። እውነት ነው የምላችሁ። በዚህ እኮ ነው የሚያድገው፣ በዚሁ ነው የሚያድገው። ስለዚህ የምን ቅርታ ነው? ቅርታ መጠየቅ የለብሽም ላለው አጋጣሚ ሆኖ ቪዲዮን ከሰማሽኝ የምን መጠየቅ ነው? ማንን ነው የሚጠየቀው? እሱንም ቀደም ብዬ እንደገለጽኩት እሱን ነው የሚጠየቀው ወይስ ህዝቡን ነው የሚጠየቀው? ለማንኛውም ለዛሬ ይሄንን ቪዲዮ ነበረ ይዤ የቀረብኩት። በሌላ ቪዲዮ እስከምንገናኝ በዚሁ አበቃሁኝ። ወንጀለኛን ባገኘንበት ተባብረን መቅጣት አለብን እላለሁ። በሚገባው ግን ከሚገባው በላይ ማድረግ ግን የለብንም። በደል ነው፣ ወንጀል ነው። ራሳችን የማናደርገውን ግን ሰዎች ሲያደርጉ በሰዎች ላይ አንፍረድ። እና እንግዲህ በቪዲዮ እንዳላረዝም ከዚህ በላይ ማለት የለብኝም። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።